ልቤ እንደሚወደው አይነት ልጅ ለፍቅር ሆንክና ሳይህ ደስ እንዳለኝ መናገር ሆነብኝ ፈተና። ስትስቅ ስትጫወት አንተ ላይ ሁሉም ያምርብሃል። አውቃለው ስሜቴን አልክድም ውስጤ ግን ወዶሃል። ባልነግርህ መቼም ያስታውቃል፣ ሁኔታዬም ሁሉን ያሳብቃል።
ከትምህርት ቤት ስትወጪ እንገናኛለን ብለሽኛል ነበር?
እሱማ ብዬሽ ነበር።
ሁሌ የምትጠብቂኝ ቦታ እኮ ደርሻለሁ። የት ሄደሽ ነው?
እዚሁ ቅርብ ነኝ። በቃ መጣሁ። ይልቁኑ ስልክን ዝጊው በቃ።
እንዴት ብዬ ለማን ላውራው? መናገር አቃተኝ ሆዴ ፈራ። መሸነፌ ላውጅ ባንተው ፍቅር ሳስቡ ውስጤን ሳደፋፍር እያማረኝ አፌን መፍታት ሳይህ አልሰጣለኝ ልቤን ብርታት። መታ መታ ልቤ መታ አየህ ደሞ ነሳኝ ፋታ። መታ መታ ልቤ መታ ምን አውርቼ አፌ ልፍታ።
ቆይ አይደብርሽም እንዴ እንዲህ ስታስጠብቂ?
ከመበሳጨትሽ በፊት ለምን የት ሄጄ እንደነበር አትጠይቂኝም?
እሺ የት ሄደሽ ነው ተናገሪ።
ዮጂ፣ ማን እንዳገኘው idea ው የለሽም።
ደግሞ ማንን አገኘሽ? አይ አንቺ ልጅ ፍጥነትሽ! ገና እኮ ከመጣሽ አንድ ሳምንት አልሆነሽም።
እና?
እናማ በዚህ አጭር ጊዜ ውስጥ አዲስ ሰው ተዋወቅኩ ብትይኝ መገረም ሲያንሰኝ ነው።
እንደፈለግሽ በይ። ወይኔ ልጁ ግን።
እስኪ ንገሪ፣ ማን ነው?
ለካ ባለፈው የነገርኩሽ ልጅ የእናንተ ትምህርት ቤት ተማሪ ነው።
በአንድ እይታ የተማረክሽለት?
አይገርምሽም? ዮ ቅድም እኮ አንቺን ቆሜ ስጠብቅ ቦርሳውን ይዞ ከግቢ ሲወጣ ባየውስ?
አትይኝ።
እንዬ ትሙት የምሬን ነው።
በነገርሽ ላይ ሊዱ፣ በዚህ ፍጥነትሽ ሹፌር ብትሆኚ ህዝቡን ትጨርሽው ነበር።
እንደውም ይግረምሽ፣ ተደብቄ እኮ ፎቶ አነሳሁት።
ምን?
አዎ፣ ምን ነው?
አይ ገርመሽኝ ነው።
መገረሙን ትተሽ ያነሳሁትን ፎቶ ብታይ ይሻልሽም?
እስቲ ጉድሽን እንየው። እሱ ነው እንዳትዪ።
አዎ፣ ምን ነው?
አቤኔ እኮ የኔ crush ነው።
ምን?
አዎ ሊዱዬ፣ ባለፈው እኮ ሳየው ደስ ይለኛል ስልሽ የነበረው እኮ እሱን ነው።
የምርሽን ነው?
እማትሙት የምሬን ነው።
ግን ስሙ ማን ነበር ያልሽኝ?
አቤኔዘር፣ ጓደኞቹ ደግሞ አቤኔ ብለው ይጠሩታል።
እና ፎንቃ አለብሽ?
ፎንቃ እንኳን አይደለም፣ ግን ሳየው ደስ ይለኛል።
እና ታዲያ ለምን ቀርብሽ አላወራሽም?
ፈርቼ።
ወይኔ ጉዳችን! እኔም እኮ ቅድም ላወራው ፈልጌ ፈርቼ ነው ዝም ያልኩት።
ወይ አንቺ ልጅ፣ ምን ስትይ ነው ደግሞ የኔ crush ላይ ሄደሽ የተላተምሽው?
እንጃልሽ። ወይኔ ልጁ ግን ምንም ከሀሳቤ ሊወጣልኝ አልቻለም።
እኔ እንኳን እንደዛ አላልኩም። ቀድሜ የማውቀው ልጅ።
እንደውም የሆነ ዘፈን አስታወሰኝ። በአንድ እይታ ወደድኩ ብል ይሆናል ወይ? ለሰሚውስ እውነት እውነት ይመስላል ወይ? ዮዲ፣ በእናትሽ ልጁን አናግረው።
ማንን?
አቤኔን።
አላረገው።
ቆይ ለምን?
ምክንያቱም ድፍረቱ ስለሌለኝ ነው።
ግድ የለሽም፣ ሁለት ስንሆን አንፈራም። ደፈር እንላለን። ሂደን እናናግረው።
እንኳን ድፍረቱን አግኝቼ ላዋራው ይቅርና በአጠገቤ እንኳን ሲያልፍ ልቤ ልተፋው ነው የምደርሰው።
ይህን ያክል?
እማትሙት የምሬን ነው።
እሺ በይኝ በእናትሽ፣ ሂደን እናናግረው።
እሺ ሄድን ይባል፣ ከዛ ምንድን ነው የምንለው?
ለእሱ ችግር የለውም። እንሂድና እንተዋወቅ ስለምፈልግ ነው እንለዋለን። እንዲያውም አንቺ ከፈራሽ ችግር የለውም፣ እኔ አወራዋለሁ።
እኔ እንጃ ግን ያስፈራል።
ግድ የለሽም።
እሺ ነገ እናደርገው።
ለምን ነገ?
እና
ዛሬ እናናግረው።
እሺ የት ብለን ነው የምናገኘውስ?
ለሱ ችግር የለውም። እኔ በዚህ ሰዓት የት እንደሚሆን አውቃለሁ።
ወይኔ አንቺ ልጅ ፍጥነትሽ፣ መግቢያ መውጫውን ማጥንተሽልኛል።
ምን ጥያቄ አለው?
የፈለገ ቢሆን ዛሬ አይሆንም።
ለምን?
ምክንያቱም እማዬ አሁን መምጫዋ ደርሷል እና ትቆጣኛለች።
ምክንያትሽ አክስቴ ናት። እሺ።
ምንድን ነው የምታደርጊው?
እስኪ ዝም በይ።
ለምን?
Hello አክስቴ፣ ደህና ነኝ። ላስፈቅድሽ ፈልጌ እኮ ይቺ ልጅሽ ከተማውን አስጎብኝኝ ስላት ማሚ ትቆጣለች ምናምን አለች። እሺ እሺ አክስቴ ቻው።
ምንድን ነው ያደረግሽው?
ያየሽ ነው አክስቴን ደወልኩና አስፈቀድኳት።
ወይኔ በማሞት ምን አይነት ልጅ ነሽ ግን?
እንጃለሽ። ይልቅ ተዘጋጅና እንሂድ።
ምንም ቢሆን እኔ ዛሬ መሄድ አልፈልግም።
እንዴ ይህን ሁሉ ካወራን በኋላ?
እኔ በጣም የምፈራው ዛሬ እሱን ማግኘት አልችልም። ባይሆን ነገ ማድረግ እንችላለን።
ነገ ግን እምቢ ማለት አይቻልም።
እሺ።
ችግር የለውም። ወይኔ ያውና
ወይኔ ጉዴ ፈላ። ምንድን ነው የሚሻለው? ምንድን ነው የምናደርገው?
እኔ እንጃ ምን እናድርግ?
ምን እኔን ትጠይቅኛለሽ እንዴ? ራስሽ አይደለሽ እንዴ ገፋፍተሽ እዚህ ድረስ ያመጣሽኝ?
ቅድም ነበራ።
ቅድም ነበር ስትይስ፣ አሁንስ ምን ተቀየረ?
እዚህ ስደት ድፍረቱን አጣው።
የራስሽ ጉዳይ። እኔ እንደውም ብሄድ ይሻለኛል።
አንቺ ያምሻል እንዴ? ወዴት ነው የምትሄጂው? በቃ ነይ እንሂድ።
ፈራዋ ልጁ።
ግን አስበሽዋል? በዚህ በሰለጠነ ዘመን ወንድን ለመታወቅ እንዲህ ስንሆን።
ያንቺን አላውቅም። እኔ ግን ከልክ በላይ ስለሚመቸኝ ነው እንደዚህ የምሆነው።
በቃ እኔም ተመችቶኛል ማለት ነው።
እንዴት አልሽ?
እኔም የፈራሁት ልክ እንዳንቺ ከልክ በላይ ተመችቶኝ ቢሆን ብዬ አስቤ ነው።
እና ምን አሰብሽ?
እጭ የመፍራት ነው። በቃ እንሂድና የደፈረሰው ይጥራ። ነይ በቃ እንሂድ።
የምርሽ ነው ግን?
አትፍሪ፣ በቃ እንሂድ።
በሰላም ነው?
Hi።
Hi፣ እንዴት ናችሁ? ምን ልርዳችሁ?
Bye። አንቺ ምን ሆነሽ ነው እኔን አጋፍጠሽኝ የሮጥሽው?
እኔ እንጃ፣ እኔ ምን አውቄ፣ ልቤ ሊፈነዳ ደረሰ።
ይሄን ነበረ ስነግርሽ የነበረው። እኔ ራሱ እስካሁን ድንጋጤው አልለቀቀኝም።
ግን እኔ ከሄድኩ በኋላ ምን አለሽ? በእናትሽ?
ምስጥ ብለን ለረዥም ሰዓት አወራን።
አውቀሽ እኑዬ ትሙት በይ እስኪ።
ያምሻል እንዴ? እኔ ለራሴ ፊቱ ላይ ቆሜ ከመድረቄ የተነሳ ምራቄ መዋጥ አልቻልኩም ነበር።
እና ምን አደረግሽ?
እኔማ ከመደንገጥ የተነሳ bye ብዬው መጣሁ። አይ ሊዱ፣ አርፌ የተቀመጥኩትን ልጅ ወስደሽ አስጠቆርሽኝ።
ደግሞ ምን ሆንሽ?
እሺ ነገ አሁን ግቢ ሳገኘው ምንድን ነው ምለው? የምር በጣም shame ነው።
ኧረ አታካብጂው፣ ቀለል አድርጊው እንጂ።
ወይ ማቅለል! ነጋ ጠባ እየተያየን ምን አቀለልኩት? ወይኔ ሊዱ ጉድ ነው የሰራሽ።
አንቺ ደግሞ ምን ሆነሽ ነው? አንቺ ተጠቁሬ የለ?
የኔና ያንቺን ብቻ ልታወዳድሪው ባልሆነ። አንቺ እኮ ነገ ጠዋት ወደ ቤተሰቦችሽ ነው የምትሄጂው። እኔ እኮ ነኝ ሁል ጊዜ ከእሱ ጋር የምፋጠጠው።
ካልሽ እንደውም ያንቺ ይሻላል።
እንዴት?
አንቺስ በፈለግሽ ሰዓት ታገኘዋለሽ። እኔ ነኝ እንጂ በአንድ እይታ ተማርኬ ፍቅሩን በልቤ ይዤ ወደ ሀገር የሚሄድ።
አንቺ ልጅ ግን ያምሻል። ቆይ ከመቼው ነው ስለ ፍቅር ማውራት የጀመርሽው?
እሳት ካየው ምን አየው አለች እኑዬ። በቃ ካየሁት ከደነገጥኩለት ምን ቀረው? ያው ወደዛው ነኝ።
ወዴት?
ወደ ፍቅሩ ነዋ።
በቃ እንዲህ በፍጥነት?
እናቴ እኔ ልቤን ጠንቅቄ ነው የማውቀው። ተቅለሰለስኩኝ ማለት የሆነ ነገር ተፈጥሯል ማለት ነው።
ይድፋሽ። በይና አሁን እንሂድ።
እኔ ዮርዲ፣ ምንም ከሀሳቤ ሊጠፋልኝ አልቻለም።
ከኋላ የመጣ ነው ያወጣ ነው። አንቺ ልጅ አረጋጊ።
ወድጄ ነው እንዴ?
እና ማን አስገደደሽ?
እንጃልሽ።
አሁን ሁኔታሽን በልክ ማታረጊው ከሆነ ለማየ ነግሬያት ወደ መጣሽበት አስባርሻለሁ።
ኧረ እባክሽ እናትሽ ስለሆንሽ ለአንቺ የምታግዝ መስሎሽ እንዳይሆን።
እና
ለአንቺ እናትሽ ብትሆንም ለእኔ አክስቴ ናት። ገባሽ? ደግሞ የማትደራደርብኝ ወንድሟ ልጅ እንደሆንኩኝ ነግራኛለች።
ነው?
አዎ ነው።
እንደዛ ከሆነ ጉድሽን እናያለን። እማዬ
በቃ ትቼዋለሁ።
ስምሽን ሊዱ ነው ያልሽኝ?
አዎ ሊዱ ነኝ።
ትናንት ግን ምን ሆናችሁ ነው መጣችሁ ታችሁኝ የተመለሳችሁት?
አመጣጣችን እንኳን ድንገት ነበር። እናም ተው ነው።
ድንገት መተን ተው ነው። የአንቺ መልስ ስሜት አልሰጠኝም።
እንዲሁ ዝም ብዬ እቀባጥራለሁ።
እሺ ይሁንልሽ።
እሺ ይሁንልኝ።
በነገራችን ላይ አብራሽ የነበረችው ልጅ ስሟ ዮርዲ ነው አይደለ?
አዎ። እንዴት አወቅክ?
አንድ ትምህርት ቤት እኮ ነው የምንማረው። በዛ
ላይ ምን?
በዛ ላይ crush ኤ ናት እና ሳያት nervous ሆናለሁ።
ምን?
ችግር አለው?
አይ ችግር እንኳን የለውም። እንዲሁ ዝም ብዬ ነው።
እህትሽ ናት?
አይ የአክስቴ ልጅ ናት።
እና አንቺ የት ትምህርት ቤት ነው የምትማሪው?
እኔ እንኳን ቤተሰቦች ክፍለ ሀገር ናቸው። ዩኒቨርሲቲ መጥቶልኝ ምደባ እየጠበቅኩ ነው።
ቀጣይ ዓመት ዩኒቨርሲቲ ገቢ ነሻ?
አዎ ፈጣሪ ካለ።
አይ አሪፍ ነው።
አዎ አሪፍ ነው።
ከቻልሽ አንድ ነገር ብትተባበሪኝ ደስ ይለኛል።
ኑና ነው የማታነሳው? እጭ በየቀኑ እመጣለሁ ብላ እያስጠበቀችኝ አይደብራትም እንዴ?
ምን ነበር ተባበሪኝ ያልከኝ?
ከቻልሽ ዮርዲ ጋር ብታቀራርቢኝ ደስ ይለኛል።
ለምን?
እንዲሁ crush ኤ ስለሆነች ብቀራረባት ደስ ይለኛል።
እባክህ ብትቀርብ ነው የሚሻለው።
ለምን?
Boyfriend ሀድረኛ ነው። ከወንድ ጋር ካያት ቅጥቅጥ ነው የሚያደርጋት።
ምን? የምርሽን ነው?
አዎ የምሬን ነው። እና ብትቀርብ ነው የሚሻለው።
እሷ ይሄ እንዴት ፈቀደች?
ባይገርም የምትወድለት ባህሪ እሱ ነው።
የሚመታትን ነገር?
አዎ ሲመታኝ የፍቅሩን ስሜት ያሳየኝ ምናምን ያክል ይሰማኛል ትላለች።
ሲገርም በዚህ በሰለጠነ ዘመን እንደዚህ አይነት ነገር ይኖራል ብዬ አስቤ አላውቅም።
ባይገርም ባለፈው ካጎቷ ልጅ ጋር አግኝቷት በነጋታው ቅጥቅጥ ነው ያደረጋት። አይገርምህ?
ቆይ ባገኘበት ቦታ ነው የሚመታት?
ልክ እንደ ወንዶቹ room እንያዝ ይላትና በቀበቶ ፍቅሩን ያሳያታል። አይገርምህም?
በጣም።
ለዛ ነው ትቅርብ ያልኩ።
አረ ጣጣ የለውም ግን በጣም ይገርማል።
ባይሆን አሁን መሄድ ይኖርብኛል። ከቻልክ ስልክ እንለዋወጥና ብንደዋወል ደስ ይለኛል።
ይቻላል።
እሺ።
09።
እሺ፣ በጣም አመሰግናለሁ።
መምጣት ካልፈለግሽ እኮ ትችያለሽ። ለምንድን ነው እያስጠበቅሽ የምትጠፊው?
በጣም ይቅርታ ይብድዬ።
እሺ፣ ለመሆን የት ሄደሽ ነው?
እስኪ ገምቺ።
ምን ልገምት?
አብይን እንኳን አናገርኩት።
ምን?
አዎ፣ ምን ነው?
እንዴት?
አንቺን የጠበቅኩሽ እሱ ሲወጣ አየሁት፣ ሂጄ አናገርኩት።
እንዴት ድፍረቱን አገኘሽ?
ከየት እንዳመጣሁት አላውቅም፣ ግን ሂጄ አናገርኩት።
ምን አለሽ በእናትሽ?
ትናንት ምን ሆናችሁ ነው ሲለኝ የሆነ ነገር አልኩና ቀባጠርኩኝ።
ወይኔ በማሞት! ቆይ አንቺ ምን አይነት ልጅ ነሽ?
ቀልጣፋ።
አይን አውጣ ነሽ እንጂ እኔ ለዘመናት ያላናገርኩትን ሰው አንቺ በዚህ ፍጥነት ስታናግሪው ገርሞኝ ነው።
ምን ታደርጊዋለሽ?
ስለ እኔ ጠየቀሽ?
አዎ ጠይቀኝ።
ምን አልሽ?
በቃ እህቴ እንደሆንሽ ነው። ሌላ ምን እነግረዋለሁ?
እና ሌላ የጠየቀሽ ነገር የለም?
ፍቅረኛ ግን ሳይኖረው አይቀርም።
እንዴት አልሽ?
አንድ ላይ ሁነን የሆነች ልጅ በተደጋጋሚ እየደወለች የት ደረስክ እያለችው ነበር።
ለነገሩ እንዴት አይኖረው ይህንን የመሰለ ውበት ይዞ።
ባክሽ እንዳሰብኩት አይደለም። የሆነ ጋግርታም ቢጤ ነው። አንቺም ቢቀርብሽ ይሻላል።
የምርሽ ነው ሊዱ?
የውዲሙት የምሬን ነው።
እኔ ግን ቀርቤ ባውቀው ደስ ይለኛል።
ባክሽ ይቅርብሽ። አሁን ወደ ቤት እንሂድ። አክስቴ ሳትመጣ ወደ ቤት መግባት ይኖርብናል።
እሺ እንሂድ።